ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ ሰባት ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በየመን ባህር ዳርቻ መሞታቸው ተገለጸ። የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አካላት ላይ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ብሔራዊ ባንክ አስታወቀ። በትግራይ ቆላ ተንቤን ድርቅ ከ20 በላይ ሰዎችን ሕይወት ሲቀጥፍ ክስተቱ በክልሉ ያለውን የሰብአዊ ቀውስ ማባባሱን አመልካች ነው ብለዋል። የውሃ ቱቦዎች በደረቅ ቆሻሻ እንዲደፈኑ ያደረጉ 2034 ሰዎችና ተቋማት ላይ እርምጃ መወሰዱ ተገለጸ። ትራምፕና ፑቲን ከ4 ዓመት በኋላ ለመጀመሪያ ጊዜ በአካል ሊገናኙ ነው። ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በየመን ባህር ዳርቻ መሞታቸው ተገለጸ። ከሶማሊያ ወደ የመን በመጓዝ ላይ የነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም መሞታቸውን ዓለም አቀፍ የስደተኞች ድርጅት አስታወቀ። ድርጅቱ 82 ህጻናትን ጨምሮ 250 ኢትዮጵያውያን ስደተኞችን የጫነው ጀልባ ማክሰኞ ዕለት ደቡብ የመን በሚገኘው አርቃህ አካባቢ ደርሳለች ብሏል። ይሁን እንጂ ሰባት ስደተኞች በመንገድ ላይ በረሃብና በጥም መሞታቸው ተገልጿል። የተባበሩት መንግስታት ድርጅት ትላንትና ረቡዕ ባወጣው መግለጫ በየመን የሚገኙ ቡድኖች ከቦሳሶ ሶማሊያ በመነሳት ከ7 ቀናት አስከፊ ጉዞ የተረፉ ህይወትን አድን እርዳታ ማድረጋቸውን ገልጿል ሲል አናዶል ዘግቧል። ከፈረንጆቹ 2025 መጀመሪያ ጀምሮ በምስራቁ መስመር ከ350 በላይ ስደተኞች መሞታቸውና ያሉበት አለመገኘቱ ተገልጿል። ከዚህ አደጋ ቀደም ብሎ እሁድ ዕለት 154 ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን የባህር ዳርቻ ሰጥማ 68 ሰዎች ሕይወታቸው አልፏል። 74 የሚሆኑት ደግሞ ያሉበት አለመታወቁን የተባበሩት መንግስታት ድርጅት ስደተኞች አስታውቋል። የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አካላት ላይ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ብሔራዊ ባንክ አስታወቀ። የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግድ ማህበረሰቦች ከድርጊታቸው ካልተቆጠቡ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ገልጸዋል። አቶ ማሞ የውጭ ምንዛሬ ገበያ እንቅስቃሴን አስመልክተው በሰጡት ማብራሪያ የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አካላት በአፋጣኝ በባንክ ስርዓት እንዲገለገሉ አሳስበዋል። በተጨማሪም ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጸው የኢትዮጵያ የፋይናንስ ስርዓት ተአማኝ ሆኖ ለመሸርሸርና የገበያ ዋጋን ለማዛባት በማለት መቀመጫውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወስደው ተጨማሪ እርምጃ ይቀጥላል ብለዋል። በተለይም በቅርብ ቀናት በዱባይ ከገበያ ሁኔታ ያፈነገጡ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች እንዳሉ ባንኩ መረዳቱን በመግለጽ ጠንካራ እርምጃ እንደሚወስድ አስታውቋል። በትግራይ ቆላ ተንቤን ድርቅ ከ20 በላይ ሰዎች ሕይወት ቀጠፈ። ክስተቱ በክልሉ ያለውን የሰብአዊ ቀውስ ማባባሱን አመልካች ነው ተብሏል። ማዕከላዊ ትግራይ ቆላ ተንቤን ወረዳ በተከሰተው ድርቅ ምክንያት የ22 ሰዎች ሕይወት ሲያልፍ ከ27,000 በላይ እንስሳት መሞታቸውን የአካባቢው ባለስልጣኖች ተናግረዋል። የሞት መጠኑ ከፍ ማለቱ በክልሉ እየተፈጠረ ያለውን ሰብአዊ ቀውስ አመላካች መሆኑ የተገለጸ ሲሆን የሚደረገው እርዳታ አነስተኛ መሆኑን ችግሩን አባብሶታል ተብሏል። የያቄር ቀበሌ አስተዳዳሪ የሆኑት አቶ ጎይቶም ገብረ ሐዋርያት ሰዎቹ እየሞቱ ነው፣ አስቸኳይ ድጋፍ ካልተሰጠን ምንም ማድረግ አንችልም ሲሉ ስለ ሁኔታው አስረድተዋል። አክለውም ሁኔታው ከጊዜ ወደ ጊዜ አስከፊ እየሆነ በመምጣቱ ሰዎች ምግብና ውሃ እያለቀባቸው መጥቷል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ሰኞ ሐምሌ 28 2017 ዓ.ም አስቸኳይ ስብሰባ ያካሄደ ሲሆን በክልሉ እየተከሰተ ስላለው ቀውስ ተወያይቶ የአስቸኳይ እርዳታ አስፈላጊነት ላይ ተስማምቷል። ይሁን እንጂ የአካባቢው ባለስልጣናት በተደጋጋሚ ለሚመለከታቸው አካላት ጥሪ ቢያቀርቡም እስካሁን ምንም አይነት አስቸኳይ እርዳታ በቆላ ተንቤን እንዳልደረሰ ተናግረዋል። የውሃ ቱቦዎች በደረቅ ቆሻሻ እንዲደፈኑ ያደረጉ 2034 ሰዎችና ተቋማት ላይ እርምጃ መወሰዱ ተገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን የውሃ ቱቦዎች በደረቅ ቆሻሻ እንዲደፈኑ ያደረጉ 2034 ሰዎችና ተቋማት ላይ እርምጃ መውሰዱን አስታውቋል። የባለስልጣኑ የኮሚኒኬሽን ዳይሬክተር አቶ የምስራች ግርማ እርምጃው ከመወሰዱ አስቀድሞ የግንዛቤ ማስጨበጫ ስራ መሰራቱን የገለጹ ሲሆን የተሰጠው የግንዛቤ ማስጨበጫ ቸል በማለት ዝናብ ይወስደናል በሚል ደረቅ ቆሻሻ የጣሉ 2034 ሰዎችና ተቋማት እርምጃ ተወስዶባቸዋል ብለዋል። የውሃ ማስተላለፊያ ቱቦዎች በሚዘጉበት ወቅት ከፍተኛ ችግር የሚያስከትለው በህብረተሰቡ ላይ በመሆኑ ከድርጊታቸው መቆጠብ እንዳለባቸው አሳስበዋል። ይሁንና መሰል ህገወጥ ድርጊት በሚፈጽሙ ተቋማትና ግለሰቦች ምክንያት በከተማዋ ያለው የትራንስፖርት አገልግሎት ላይ ተጽዕኖ የሚያሳድር መሆኑ ተነግሯል። ችግሩን ለመፍታት ከአዲስ አበባ ጽዳት ኤጀንሲና ከመንገዶች ባለስልጣን ጋር በትብብር እየተሰራ መሆኑን አስታውቋል።
የአዲስ አበባ ደንብ ማስከበር ባለስልጣን በ2017 ዓመት በመዲናዋ ያሉ ወንዞች ከብክለት ለመከላከል የወጣውን የወንዝ ዳርቻ መመሪያ የጣሱ 53,183 ግለሰቦችና 3774 ተቋማት ላይ እርምጃ በመውሰድ የቅጣት 400 ሚሊዮን ብር ለመንግስት ገቢ ማድረጉን ስለማስታወቁ መዘገቡ ይታወሳል። ትራምፕ እና ፑቲን ከ4 ዓመት በኋላ ለመጀመሪያ ጊዜ በአካል ሊገናኙ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ሳምንት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአካል ተገናኝተው የመወያየት እቅድ እንዳላቸው ለአውሮፓ ሀገራት መሪዎች አስታውቀዋል። ፕሬዝዳንቱ እንደገለጹት ስብሰባው የሚቀጥለው